ስለ ጾመ ነነዌ ምን ያክል ያውቃሉ?
ማርያም ማርያም ልበል ዕረፍቴ ሆይ በስምሽ ልጠለል።
ኪስህን ብቻ ካየህ ተስፋ ትቆርጣለህ።
እሸት እሸት የታቦት የታቦት የታቦት።
አፍረን ሰውን መምሰል የለብንም። ሲራክ ለዚህ ነው ብዙ ናቸው ብለህ ከኃጢአተኞች ጋር አንድ አትሁን ይላል። ሰው ሁሉ እንዲያደርግ እንዴት እኔ ብቻዬን እሆናለሁ የሚባል ነገር የለም። እግዚአብሔርን ብቻችንም ቢሆን እናከብረዋለን፣ እንደ ቸርነቱ ደግሞ ያድነናል። ጓደኛን አፍረን መምሰል የለብንም ማለት ነው። የማንፈልገውን ነገር አንፈልግ። በሰው ፊት ያፈረብኝን በአባቴ ፊት አፍርበታለሁ ስላለ እኔ ብቻዬን ጻድቅ ተብዬ ከምመጻደቅ ሰውን መስዬ ልለፍ የሚባል ነገር ደግሞ የሚጠቅሰው አለ። ሰው ኩን ከማሆሙ የሚል አለ። እዚህ ሰለስቱ ምዕት ሃይማኖት አበው ላይ ያለ ለእመ ሖርከ ውስተ ሀገረ ባዕድ፣ ወደ ሌላ ሀገር ብትሄድ ኩን ከማሆሙ ይላል። ቄሱ ሁሉ ያውቃታል። ምን እንዳለች አታዋውቃትም። ጥቅሱን ኩን ከማሆሙ ሁሉም ሰው ነው የሚላል፣ ይጠቅሳታል ማለት ነው። ኩን ከማሆሙ የተባለበት ምክንያት ወደ ሀገራቸው ብትሄድ የሰጡህን ቀምሰህ እደር እንጂ እኔ እንዲህ ነኝ እንደዚህ ነኝ፣ እንትን ቀን ይሄን አልበላም፣ ይሄን ቀቅሉልኝ፣ ይሄን ቁረጡልኝ፣ ይሄኛው አይስማማኝም አይደል። እግዚአብሔርን በልተህ አመስግን እንጂ የለም የለም እኔ ጥሬ ነው የምበላ አትበል። ለተሻሻለ ምግብ በቅቻለሁ አትበል። የሰጡህን በልተህ እግዚአብሔርን አመስግነና ለማለት ነው እንጂ ሰዎቹ የማይጾሙ ከሆነ ኩን ከማሆሙ ማለት አይደለም ማለት።
እግዚአብሔርን የያዘ ክፉዋን ቀን ያልፋታል። ላስታውሳችሁ፣ የዳዊት ጠጠር ከጎልያድ ጠንክራ አልነበረም የጣለችው፣ እግዚአብሔር ከሚለው ስም ጋር አብራ ስለተወረወረች እንጂ።
በዚህ በጾመ ነነዌ ለቅዳሴ ሲሄዱ አንድ አቴስት የአማኝ አንዲትን እናት አገኛቸውና በጥያቄ ፈተናቸው። ምን አላቸው? እናቴ፣ አቤት። አሁን ይህንን ጾመ ነነዌ ቢባል ታሪክ አምነው ነው አላቸው። ምኑን ልጄ? ይህ ሰሞኑን የምተርኩት የቱን? አሳ አንበሪው ዮናስን ዋጠው፣ ከዛስ አሳ አንበሪው ዮናስን ተፋው የሚለውን አምነው ነው አላቸው። ልጄ አንተ የኔ ደነቀ? አዎ። እኔ ግን ነገሩ ቢገላበጥም ተቃራኒ ቢሆንም አምላኬን አምነዋለሁ። እንዴት? አንተ የገረመ አሳ አንበሪው ዮናስን ዋጠው አይደል? አዎ። እኔ ግን ዮናስ አሳ አንበሪውን ያጠው፣ ከዛስ ዮናስ አሳ አንበሪውን ተፋው ቢባል ነገሩ ቢገላበጥ እንኳን ማንን አምነዋለሁ? እንደዚህ እናምነዋለን። ቢገላበጥ እንኳን እናምነዋለን። ማመን ማለት እኮ እንደዚህ ነው ወገኖች። እግዚአብሔር በተቃራኒው ነገር ሕይወት እንደሚሰጥ አታምኑ። ማን አለ? እየሞተ ሕይወት የሰጠ ከአምላካችን በቀር ማን አለ? እየቆሰለ የፈወሰ ከአምላካችን በቀር ማን አለ? ጭቃ የቀባ ዓይን ያበራ ከአምላካችን በቀር ማን አለ? ጭርት በሚያስይዘው ምራቅ ዓይን ያበራ፣ በተቃራኒው የሚሰራ ከሆነ ዝም ብለህ አትጠብቀው፣ ጠብቀው።
7 ወር ሙሉ አንድ ጫማ ነበር የማደርገው፣ የምበላው፣ የምጠጣው። እኔም ቤተሰቦቼ የምናውቃለን ያሳለፍንበትን። በጣም በጣም ከባድ ችግር ውስጥ ነበርኩ። እና እኔና ባለቤቴ የምንኖርበት ቤት ውስጥ ፍራሽ ነበር የነበረ፣ ምንም እቃ አልነበረንም። በጣም እየሰጋው መጣው። እሰራለሁ፣ ገንዘቤ በረከት የለውም። ብዙ ሰዎች የሚያውቁኝ ብዙ እንዳለኝ የተሻለ ኑሮ እንደምኖር ነበርና ከዛ በኋላ በጣም ጨነቀኝ። ጓደኞቼ ሁላ ማለት ምንም ስለሌለኝ በጊዜው ምንም የላትም፣ ፍራሽ ነው ዘርግታ የምትኖረው፣ ወደፊት ምንም future የላትም ብለው ሁሉም ጥለው የሚሄዱ ብቻዬን ቀረው። ቤተሰቦቼን ቤት ፈርሶባቸው የምንበላው የምንጠጣው አልነበረም። ራሴን ለማጥፋት ሁለቴ እርጉዝ ሆኜ ሁለቴ መድኃኒት ለመጠጣት ወጥቼ ኪዳነ ምሕረት እውነት ይሻላል ይሄ ይሻላል ብያት መለስ ነበርና በጣም ያስጠላ ሁኔታ ውስጥ ነበርኩኝ። ታናሽ ወንድም አለኝና ወንድሜ እባክህን 500 ብር ከየትም ተበድረህ ስጠኝ፣ ደጇ አልርገጥ፣ ይስተካከላል ሁሉ ነገር፣ አንተ ብቻ 500 ብር ከየትም ፈልገህ ስጠኝ አልኩት። እና የምር እውነት ትሄጃለሽ አለኝ። አዎ በቃ ከጓደኞቼ በታች ሆንኩኝ። የምሰራውም social media ብዙም አልነበረም። ሁሉ ነገር በቃ ተዘበራርቆብኝ ነበርና ከዛ በኋላ 500 ብር አስታውሳለሁ ከየትም ተበድሮ አምጥቶ ሰጠኝና መጣሁ ደጇ። መጥቼ ማልቀስ ብቻ ነበረ። ደጇ ስረግጥ በጣም አለቀስኩኝ። ሆዴ ገብቶ ነበር። ብዙ ሰው ያቀኛል። የመጣው ሰዓትም እንደ ይቺ ቲክቶከሯ ልጅ አይደለች እንደ ቲክቶክ ላይ እናቅሻለን ምናምን አለኝ። እኔ ግን እኔ ነበር ማውቀው። እመብርሃን ሰዎች ምንም የላትም ብለው ተውኝ። እመብርሃን ፍራሽ ዘርግታ ነው የምትኖረው አሉኝ። የምትበላው አጣች አሉ። ጓደኞቼ ሁሉ ተለወጡብኝ። አንቺ ግን የቀረኝ በጣም ትንሽ ወር ነው፣ 2 ወር ቢሆን ነው የቀረኝ። ኪዳነ ምሕረት ቤቴን ሙይ፣ የምታረስበትን እህል ስጪኝ። በጣም የሰው ብድር ነበረብኝ፣ ብዙ ብድር፣ እሱን የምከፍልበትን አቅም ስጪኝ እያለቀስኩባት ያንን ካደረግሽልኝ ልጄን ይዤ መጥቼ ደጅሽ ላይ ክርስትና አስነሳለሁ፣ ወጥቼ መሰክራለሁ አልኳት። ከዛ ተመለስኩኝ። ታውቃላችሁ social media ላይ እንደዚህ አብረው መስራት የሚፈልጉ ሰዎች ካሉ አወራኋቸው። ኪዳነ ምሕረት ለእኔ የደረሰች አሁንም ለእናንተ ትድረስ። ሁሉ ነገር የተስተካከለ ወላዲተ አምላክ እንደ ሰው ትንሽ ነገር አይደለም የሰጠችኝ፣ በጣም ትልቅ ነገር ነው። 10 ሳንቲ ያላወጣው ማስታወቂያ አስተዋውቂልን ብለው ድርጅቶች የ200,000 ብር ዕቃ ነው የሰጡኝ። ማርያምን ነው የምላችሁ፣ የ150,000 ብር ሶፋ እህሌን አስፈጨው፣ ልጄን አስመጥቼ ክርስትና አስነሳውና ከዛ በኋላ ደግሞ እመብርሃን ለልጆቼ የሆነ ነገር እንደ ወጥቼ የምገባበት ከሰው ብድር ቤተሰብ ማልጠይቅበት እኔን ራሴን ችዬ ለሰው የምተርፍበት እንጀራ ስጪኝ፣ አሁን ይሄን አስተካክለሽልኛል ብዬ ክርስትናውንም 10 ብር ሳላወጣ መስክር ያለው ቲክቶክ ላይ አውጥቼ ኪዳነ ምሕረት ድል አድርጋ ደግሳ የ200,000 ብር ድግስ ነው የተደረገው። እኔ 10 ብር አላወጣውም፣ እመቤቴ ነች የደገሰችው። ሰሚነሽ ኪዳነ ምሕረት ለእኔ የደረሰች ለእናንተም ትድረስ። እንጀራ ሰጥታኛለች። አሁንም ኢቤስ ላይ ታውቁኛላችሁ። አራዳ ቅዳሜ ላይ እሰራለሁ። ወላዲተ አምላክ ናት ይሄን ሁሉ ለእኔ ያደረገችውና እመቤቴ ለእናንተም ትስማችሁ። እመብርሃን እናንተም እንደኔ ወጥታችሁ የምትመሰክሩበትን እድል ትፍቀድላችሁ። ቀላል አይደለም ተአምሯ። ሰሚነሽ ኪዳነ ምሕረት በእኔ አንደበት የሚነገር አይደለም። ይሄንን አድርጋልኛለች። ከምሰራው promotion ከሚያሰሩኝ ላይ ቃል ኪዳን በገባሁት መሰረት በገዳሙ account ሁሌ አስራቷን አወጣለሁ ከደሞዜም ላይ ማለት ነው። ምንም ነገር 10 ሳንቲ ላገኝ ለሰሚነሽ እሰጣለሁ። አሁንም ከሰራዋቸው ከእያንዳንዱ ከደሞዜም ማስታወቂያም ከሰራዋቸው ሰብስቤ
እናትና አባታችሁን አክብሩ ሲባል እኔ እናትና አባቴን ቀና ብዬ አይቼ አላቅም የሚል ሰው አለ። ጥሩ ነው። እናትና አባት ግን የስጋ ብቻ አይደለም። ካህናት አባት ናቸው፣ እናትም ጭምር ናቸው። ካህናት አባቶቻችንን እናከብራቸዋለን። እንደኛ እኛው አይደል እንዴ ሰድበን ለሰዳቢ የምንሰጣቸው? ገመናቸውን ገልጠን አሳልፈን የምናሳየው እኛው አይደለን እንዴ? ሆዳችንን የምናመልክ፣ ገንዘባችንን የምናመልክ፣ ጉልበታችንን የምናመልክ፣ አስተሳሰባችንን የምናመልክ፣ ከቤተ ክርስቲያን አምላክ ከክርስቶስ ውጪ ሌላ ነገር እንዲገዛን የምንመርጥ ሰዎች በሙሉ በነፍሳችንም ሆነ በስጋችን ጣዖት አምልከናል ማለት ነው። እሺ ችግር የለም፣ እኔ የእግዚአብሔርን ስም በከንቱ አልጠራውም የምንል ላንኖር እንችላለን። የእግዚአብሔርን ስም ይቅርና በቅድስናው በውሸቱም መሃል አይደል እንደምንጠራው? የሚደንቅ እኮ ነው። ውሃውን ማየገቦ የሚያደርገውን፣ ህብስቱን ስጋ አምላክ የሚያደርገውን፣ ወይኑን ደመ አምላክ የሚያደርገውን የተቀደሰውን የእግዚአብሔርን ስም እኛ እኮ ለምንም አይነት ነገር ነው የምንጠራው። ለምንም አይነት ነገር እንደተሰማን ማለት ነው። የእግዚአብሔርን ስም በከንቱ ጠርተነዋል። የሰንበትን ቀን መች እናከብራለን እኛ? የሰንበትን ቀን ማክበር እኮ ማለት ሰንበት ሲመጣ ከልጆቼ ጋር የማሳልፍበት የረፍት ጊዜ ነው ብቻ ብለን እቤት መቀመጥ እኮ አይደለም። የሰንበት ቀን ለነፍሳችን የምንኖርባት ቀን ናት። ሌሊት በቅዳሴው ቀንም ደግሞ እኛ ክርስቶስን ሊመስሉ የታደሉትን ሰዎች የምንጎበኝበት ነበር። የተራቡትን የምናበላበት፣ የተጠሙትን የምናጠጣበት፣ የታረዙትንና መሰል መልካም ነገር የምናደርግበት። የሰንበትንም ቀን ሽረናል።
አባት ያሳደገችህን እናት አክብራት። ደህና ልብስ ያልገዛችልህ ቸግሯት ነው። ይሄን ወቅት ተረዳ። ብልህ ሁን፣ ሞኝ አትሁን። በሰው እናት አይታ አትናቃት። እናትህ በሰዎች እናት እያነጻጸረ እናቱን እንደሚንቅ የተረገመ ሰው የለም። እናትህን አክብር። አድምጥ ክርስቲያን። እናቱን የጠላ ሰው፣ እናቱን የማያከብር ሰው፣ ከእርሷ በመወለዱ እንደተጎዳ የሚያምን ሰው፣ ይሄ እግዚአብሔርንም የካደ ሰው። እናትህ የስጋ እናትህ፣ እናትህ ሀገርህ፣ እናትህ ቤተ ክርስቲያንህ፣ እነዚህን አክብር። እናትህ ድንግል ማርያም፣ አራቱን እናትህን አክብር። አራቱን እናቶችህን፣ የወለደችህን እናትህን ካከበርክ አገርህን ታከብራታለህ በእርግጠኝነት። አትርገማት አገርህን። እዚህ ሀገር ተፈጥሬ አትበል። ሀገርህንማ ገነት አስመስሎ ነው የሰጠህ። እኛው ራሳችን ከፍተን ነው የከፋችብን። ደም አፈሰስንባት፣ መሬቱ እህል በረከት እንዳይሰጥ ከለከለ። ክፋት ዘራንባት፣ እሾህ አሜከላ ታብቅልብህ እንዳለው ለአዳም ዛሬም እሾህ አሜከላ የምትሆነው በኃጢአታችን ምክንያት ብቻ ነው። አትርገም ሀገርህን፣ አትጥላ። ይህ ሀገር አትበል፣ ይህ አካባቢ አትበል፣ ይሄ ሲዳሞ አትበል፣ ይሄ ወላይታ አትበል፣ ይሄ ጎጃም፣ ይሄ ጎንደር አትበል። አትናቅ፣ አገርህን አትጣል። ኢትዮጵያን አትናቅ። በተለይ የወለደች እናትህን በምንም ምክንያት አታሳዝናት። ና ስትበልህ ና ስትልህ ሂድ፣ ስትልክህ ተላክ፣ እሺ በላት። ወጣት፣ እናትህን አታሳዝን። እናትህን አክብርና የእግዚአብሔርን በረከት ቅመሰው። የእግዚአብሔርም ትእዛዝ እንደዚያ ነው የሚለው። አስርቱ ትእዛዛት እናትና አባትህን ምን አድርግ ነው የሚለው? አክብር። አባትህን አክብር፣ እናትህን አታሳዝን። ወጣት።
ስለ ጾመ ነነዌ ምን ያክል ያውቃሉ? ጾመ ነነዌ ከሰባቱ የአዋጅ አጽዋማት አንዱ ሲሆን
የነነዌ ሰዎች በኃጢአታቸው ምክንያት እግዚአብሔርን አሳዘኑ።
እግዚአብሔር አምላክም በኃጢአታቸው ምክንያት ከመቅጣቱ አስቀድሞ ነቢዩ ዮናስን ላከላቸው።
ነቢዩ ዮናስ ላለመሄድ ከእግዚአብሔር ፊት ቢኮበልልም በዓሣ ነባሪ አፍ ተጭኖ ነነዌ ደርሷል።
እግዚአብሔር ካልተመለሱ ከተማይቱና ሕዝቡ እንደሚያጠፋቸው አስተማራቸው። ከንጉሱም አንድ ትእዛዝ ወጣ።
ከሰው ልጆች ጀምሮ እንስሳን ጨምሮ እንዲጾሙ ማቅ እንዲለብሱ አወጀ።
በአንድነትም ወደ እግዚአብሔር ጮኹ፣ ንስሐም ገቡ፣ አለቀሱ።
3 ቀናትም ወደ እግዚአብሔር አለቀሱ። እግዚአብሔር አምላክም መመለሳቸውን ተመለከተ።
ያመጣባቸው የነበረውን ቁጣ አስቀረላቸው።
የእኛም ኃጢአትና በደል ከነነዌ ሰዎች የከፋ ሆኗል።
ስለዚህ እንዳንጠፋ የጋራ ንስሐና ጸሎት እናድርግ።
የምህረትና የይቅርታ ጾም ያድርግልን። አሜን።
ጮኸም። በ3 ቀን ውስጥ ነነዌ ትገለባበጣለች አለ። የነነዌ ሰዎች ለእግዚአብሔር ቃል ፈጣን ምላሽ ሰጡ። ሎጥ በሰዶም ሕዝቦች ኃጢአት እግዚአብሔር ተቆጥቶ ሰዶምን እንደሚያጠፋት በነገራቸው ጊዜ እንዳፌዙበት ሳይሆን የነነዌ ሰዎች ግን በመጀመሪያ የነቢዩን ቃል ሰምተው አመኑ። ቀጥሎም ከልብ በሆነ ንስሐ ከታላቁ እስከ ትንሹ ማቅ ለብሰው አመድ ነስንሰው በእግዚአብሔር ፊት ራሳቸውን አዋርደው ተማጸኑ። ከተማዋ በጠቅላላ በኃጢአቷ በመጸጸት በአቧራና በአመድ ተሸፈነች፣ በመዋረድ ማቅ ለበሰች። ከንጉሡ እስከሚጠቡ ሕፃናት ከብቶችም ሳይቀሩ ተራቡ፣ ተጠሙ፣ ማቅ ለበሱ። የእግዚአብሔር ቃል ጾምና ጸሎትን አፈራ። በእንባ ንስሐ በጾምና በጸሎት አማካኝነት ከኃጢአት ከተመለሰችው ከተማ እግዚአብሔር መልካም መዓዛን አሸተተ።
ከቅዱስ ቁርባን እኮ መካፈል እፈልግ ነበር፣ ግን ከተካፈልኩኝ በኋላ ኃጢአት ብሰራስ ብወድቅስ? አንዳንድ እህቶች ደግሞ በተለይ እነዚህ ሱሪ ምናምን የሚለብሱ ከሆኑ አይ እንዳለ life style ኤን ቀይሮት ለምሳሌ ሙሉ በሙሉ እኮ ቀሚስ ምለብስ ነው የሚያደርገኝ ሙሉ በሙሉ እና ሌሎች ነገሮችም ሊያስቀምጡ ይችላሉ። እና ከዚህ ጋር በተያያዘ መልስ የሚያስፈልግ ከሆነ ምናልባት ለአንዳንድ ሰዎች ቢጠቅም አጭር ነገር ላስቀምጥ። በመጀመሪያ ደረጃ ሰው ከቅዱስ ቁርባን ተሳትፎ ወይም ተካፍሎ ኃጢአት ሊሰራ አዎ ይችላል። እኔ ማንም ሰው ቅዱስ ቁርባን ተካፍሎ ከዛ በኋላ ኃጢአት ምንም ጭራሽ ሳይሰራ ኖረ የሚባል ነገር የለም። ሰው ቅዱስ ቁርባን ወስዶ ኃጢአትን ሊሰራ ሊወድቅ ይችላል። ግን ወድቆ መቅረት የለበትም ነው። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ደግሞ ይነሳል። አያችሁ፣ ለምሳሌ በስጋ ውልደታችሁ በስጋ ተወልዳችኋል አይደል? ከእናት ከአባታችሁ በስጋ ውልደታችሁ ላይ አንዴ ትወለዱና ከዛ በኋላ ግን ምን ያስፈልጋል? ከተወለዳችሁ በኋላ ማደግ አይደል? በስጋ ለማደግ ምን ያስፈልጋል? ስጋዊ መብል ምግብ ያስፈልጋል። ልክ እንደዚህ ሁሉ በመንፈስ መወለድ አለባችሁ። ክርስቲያኖች ሁላችሁም በመንፈስ ተወልዳችኋል፣ ከውሃ እና ከመንፈስ። በዛ በጥምቀት ውስጥ የእግዚአብሔርን ጸጋ አግኝታችሁ ከላይ ተወልዳችኋል። Okay። ስለዚህ አሁን እናንተ በመንፈስ ተወልዳችኋል። በመንፈስ ደግሞ ማደግ ያስፈልጋል። በመንፈስ ለማደግ ደግሞ ምን ያስፈልጋል? መንፈሳዊ መብል፣ እርሱም የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ነው። So ቅዱስ ቁርባን የሚያስፈልገው ለምንድን ነው ከተባለ ቀስ በቀስ እንድናድግም ጭምር ነው። ስለዛ በዚህ እድገት ውስጥ መውደቅ አለ፣ መነሳት አለ። እየወደቅን እየተነሳን የምናድግበት ነው። ሌላው ግን ሙሉ በሙሉ life style ኤንም ሊቀይረው ይችላል ብለው ለምሳሌ አንዳንድ እህቶች የሚያነሱት ቀሚስ ለባሽ ብቻ ሊያደርገኝ ስለሆነ እስቲ ወደ እንደዚህ አይነት ነገር ውስጥ ለመግባት ትንሽ ልቆይ አይነት ነገር የሚሉ ሰዎች አሉ። አይገናኝም። ምንድነው ቀሚስን ብትለብሺ ይህ ነው በጣም ሰውን በሚያሰናክል ደረጃ አታድርጊው። ሱሪን ብትለብሺ ልክ እንደዛው። በተለይ አሁን አሁን ደግሞ የምትለብሱትም ሱሪ የሆነ baggy ነገር አይደል ማለት ሰፋ ያለ ነገር ምናምን ነው ፋሽን ሆኖ የመጣው። ስለዚህ አሁን እሱን ስላደረግሽ ከቅዱስ ቁርባን አያርቅሽም። ምንም ችግር የለውም። ቆንጂት ሄደሽ ወደ ቅዱስ ቁርባን መቅረብ ትችያለሽ። ከጌታ ስጋና ደም መመገብ ትችያለሽ። ነፍስሽን መመገብ ትችያለሽ። በመንፈስም ማደግ ትችያለሽ ማለት ነው። ሰው ጌታ በእኛ የሚኖርበት እኛም በጌታ የምንኖርበት ያ ታላቅ ሚስጥር ስለሆነ ከእርሱ ለመራቅ ብዙ ምክንያቶችን መደርደር የለብንም። ከቅዱስ ቁርባን የሚያርቀን ነገር ሱሪ መልበስሽ አለመልበስሽ፣ ወይም የጥፍር ቀለም መቀባትሽ አለመቀባትሽ፣ ፀጉርሽን ነገር ማድረግሽ አለማድረግሽ እሱ አይደለም። እንደነዚህ ነገሮች የማያስፈልጉ ከሆነ ቀስ እያሉ fix የሚደረጉ የሚቀረፉ ናቸው። ይልቁንም ወደ ቅዱስ ሚስጥር ምናልባት መቅረብ የሌለብን አንደኛ እምነቱ ከሌለ ነው። ዋናው ነገር እሱ ነው። ያ ህብስትና ወይን የምርም የጌታ ስጋና ደም እንደሚሆን በቅዳሴ ውስጥ በመንፈስ ቅዱስ አሰራር እሱን ካላመንን እሱን እንመን። እሱ እምነት ግዴታችን ነው ክርስቲያንም እንደመሆናችን። ከዛ ውጭ የቤተክርስቲያን ውስጥ የቤተክርስቲያን አስተምህሮ ተቀበላችሁ ተጠመቁ። ከዛ በኋላ ኃጢአት ካለ ያለበት ሰው ካለ ንስሐ ይግባ፣ አለቀ። ንስሐ ገብቶ ብቻ ሄዶ መቅረብ ነው ወደ ቅዱስ ሚስጥር። እና so ምክንያቶችን መደርደር የለብንም። ዛሬ ማለትም ማክሰኞ ከምሽቱ 3 ሰዓት ላይ ደግሞ እንደዚሁ live ገብተን የምንማማር ይሆናል። ስለ ክርስቶስ እንማማራለን። Plus ደግሞ ፕሮቴስታንት የማንሆንባቸው ምክንያቶችንም የተወሰኑ ነገሮች ደግሞ ነግራችኋለሁ ስለሚያስፈልግ ይቆየን።
አድርገህልኛልና በቸርነት አመሰግንሃለሁ። እልል ጭብጨባ ላለም አማኑኤል እገዛልሃለሁ መዳ ላለም እልል እያላችሁ እያጨበጨባችሁ አመስግኑ። መድኃኔዓለም።
ደግ መስራት፣ በጎ መስራት መጀመሪያ የሚጠቅመው ራስን ነው። ከክፋት ደግነት ይሻላል። የህሊና እርካታ አለው። ሰው ለምንድን ነው ክፉ የሚሆነው? ለምንድን ነው ጠማማ የሚሆነው? ለምንድን ነው ሌላው ሰው ላይ የሚነሳው? ለምን ክፋት ያስባል? የመጀመሪያ ተጎጂ እሱ ነው። ራስ ምታቱ እሱ ነው። እንቅልፍ የለውም፣ ረፍት የለውም፣ ስጋት ውስጥ ነው። በነፃነት አይሄድም። ተዉት ሌላውን፣ ያማ በግድ ነው ጽድቅና ኩነኔ። ወደዛ አትሄዱ። አንድ ሰው በጎውን ደጉን ሲባል ለማያቀው፣ ለማያምነው ወይም ደግሞ ላልታየው ዓለም የሚደክም ይመስለዋል። እኔ ላላየሁት መንግሥተ ሰማያት አሁን ነው ኑሬን ማመቻቸት ያለብኝ ይላል። እሱን እሱን ልቦና እስከሚሰጥ ድረስ አትመንበት፣ ችግር የለውም፣ እግዚአብሔር ይፈርዳል፣ በኋላ አሳይሃለሁ። ግን ራስን ነው የሚጠቅመው። ዝም ብሎ ደግነት ይጠቅማል በራሱ። ስለ ጽድቁ መመራመሩን እንኳን ብንተው ማለት ነው። እኛ
ኪስህን ብቻ ካየህ ተስፋ ትቆርጣለህ። ያጣኸውን ነገር ብቻ ከቆጠርክ አዎ ጸሎት ታቋርጣለህ። የጎደለብህን ነገር ብቻ የምትደምር ከሆነ
ለቤተ ክርስቲያን ለቅዱስ እግዚአብሔር ጀርባን ትሰጣለህ።
አዎ ጥለው የሄዱትን ሰዎች ብቻ የምታይ ከሆነ ልዑል እግዚአብሔር
ጣት እኮ ያስለቅሳል። እንኳን ብዙ ዘመን አይደለም ለደቂቃዎች ሲያጡት እኮ ይንዘፈዘፋሉ እኮ ወገኖቼ። ዳዊትን አታስታውሱም? በዛ ምድረ በዳ፣ በይሁዳ ምድረ በዳ፣ በይሁዳ ምድረ በዳ ዳዊት ተሰዶ ምን ይል እንደነበር ታውቃላችሁ? ጌታ ሆይ፣ እግዚአብሔር ሆይ፣ ነፍሴ አንተ ተጠማች ይላል። በምድረ በዳ እኮ ሰው የሚጠማ ውሃ ነው። ዳዊት ግን የሚጠማው እግዚአብሔርን ነው። አንድ ቀን ሊያጡት ካልጸለዩ አይኖሩ፣ ስሙን ካልጠሩ አይኖሩ። ምግባቸው ስሙ ነው። ጸጋቸው ክብሩ ነው። ሕይወታቸው ኃይሉ ነው። እግዚአብሔር ጉልበት በከዳ ጊዜ መጠጊያ ብቻ እኮ አይደለም፣ በጉብዝና ጊዜ ማረፊያም እኮ ነው ወገኖቼ። ኃጢአትን ልስራ ብለህ ነው እምቢ ባልን ጊዜ እውነት እግዚአብሔር እንዲህ አይነት አምላክ ይመስላችኋል እንዴ? አትሳቁ እኮ አላለም። ሰው አታሳቁ ነው ያለው። አትስሩ እኮ አላለም። አትስረቁ ነው ያለው። እግዚአብሔር እኮ ኃጢአትን ብቻ ነው የከለከለው። ምዕመናን ምን ከለከለ? አትውለዱ አላለ። እሱ ነው ጋብቻን የባረከው። መኝታ ንጹህ ነው ያለው እሱ ነው። ሁሉን ነገር ጸጋ ሰጥቶ ኃጢአትን ተው ስላለ እግዚአብሔር ጀርባ ይሰጠዋል።